በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዮም መስቀል ተሰብሐ፣ ዛሬ መስቀል ተገለጠ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ ለ2014 ዓመተ ምህረት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት ያድርግልን። አሜን። ዮም መስቀል ተሰብሐ፣ ዛሬ መስቀል ተገለጠ፣ ዛሬ መስቀል ከበረ፣ ዛሬ መስቀል ተመሰገነ፣ ዛሬ መስቀል ታየ ብሎ ይህንን ኃይለ ቃል የተናገረው ቅዱስ ያሬድ ነው። ለዛሬ የትምህርታችን ርዕስ የምናደርገው ይህንን ነው። ስለ መስቀሉ እንነጋገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት በዚህ ዓለም በሰዎች መካከል ተገልጾ ድውያንን እየፈወሰ ሙታንን እያስነሳ የደከሙትን እያበረታታ ያዘኑትን እያጽናና በዚህ ሲመላለስ አይሁድ ይቀኑበት ነበረ። ጉባኤ ተክሎ ሕዝብ ሰብስቦ በምኩራባቸው ተገኝቶ በሚያስተምርበት ጊዜ ይከታተሉት ነበረ። የሚከታተሉት ለመማር አይደለም። አዎ ለእንቅፋት ነበረ። ዛሬ ምን ተናገረ? ዛሬ ምን አስተላለፈ? ዛሬ ምን አስተማረ? እያሉ ይከተሉት ነበረ። ክፉዎች አይሁድ የእጁን ታምራት የቃሉን ትምህርት አይተው ሰምተው ለመለወጥ አልነበረም። በመጨረሻም እንደምታውቁት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን በፈቃዱ ቢሆንም ክፋታቸው ምን ያህል እንደሆነ ጭካኔያቸውን እናያለን። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ለሰው ልጆች ድህነት ብሎ በፈቃዱ የተቀበለው መከራ ቢሆንም ነገር ግን የአይሁድን ጭካኔ እስከ ጥግ ድረስ የደረሰ ጭካኔ እናይባቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቀለ፣ ደሙን አፈሰሰ፣ ስጋውን ቆረሰ፣ ቤዛ ሆኖ ለዓለም አዎ ተሰቀለ።
ሞትን በሞቱ ድል አድርጎ ዓለምን ነፃ አደረገ። አዎ፣ ከዚህ በኋላ ነው እንግዲህ ወገኖቼ በዚህ ዓለም እየተመላለሰ ሲያደርግ የነበረው ታምር ሁሉ ሙቶ ከተነሳ በኋላ የተሰቀለበት መስቀል ታምር ይሰራ ነበረ፣ ሙት ያስነሳ ነበረ፣ ለምጻም ያነጻ ነበረ፣ ድውይ ይፈውስ ነበረ። ታምር ይሰራ ስለነበረ ስለዚህ እነሱ ቀብረነዋል፣ ገለነዋል፣ አሁን ሙት አስነሳ፣ አሁን ድውይ ፈወሰ፣ አሁን ታምር አደረገ የሚባለውን ነገር መስማት አንፈልግም ብለው ነበረ። አዎ፣ ነገር ግን ሙቶ ከተነሳም በኋላ ታምሩ የተሰቀለበት፣ አዎ፣ ዙፋኑ የሆነው መስቀሉ እኛ የዳንበት መስቀሉ፣ ሲኦልን የበረበረው መስቀሉ፣ ነቢያት ትንቢት የተናገሩት መስቀሉ። አዎ፣ ነቢየ እግዚአብሔር ቅዱስ ዳዊት ወሀብከሙ ትምህርተ ለእለ ይፈሩከ ከመ ያምስጡ እምገጸ ቅስት፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው አለ። ለሚፈሩት፣ ለሚያከብሩት፣ ለሚፈሩህ፣ ለሚያከብሩህ፣ ሕግህን ለሚጠብቁህ ቀስትን ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸዋል። ይህ ምልክት መስቀሉ ነው ወገኖቼ፣ ከጠላት የምንድንበት፣ ከዲያብሎስ ፍላጻ የምንድንበት፣ ነቢያት ትንቢት የተናገሩት፣ ሐዋርያት የሰበኩት መስቀሉ። አዎ፣ ታምር እያደረገ ይህንን መስማት አልፈለጉም ነበረ። አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉ ዙፋኑ ስለሆነ፣ ኃይሉ የሚገለጥበት ስለሆነ፣ ተአምሩ የሚገለጥበት ስለሆነ አሁንም ታምር እያደረገ፣ አዎ፣ በቅናት ተሰቃዩ፣ ቀኑ። ስለዚህ አይሁድ ተሰብስበው አንድ አዋጅ፣ አንድ ምክር መከሩ። ስለዚህ ይህንን መስቀል አሁንም ሰው ከማያገኝበት፣ ሰው ከማይደርስበት እንቀብረዋለን፣ ጉድጓድ ቆፍረን እንቀብረዋለን። ከኛ መካከል አንድም ሰው እንዳይናገር ብለው ተማምለው ነበረ ይላል። አዎ፣ እውነትን ቀብሮ ምህላ አለ እንዴ ወገኖቼ? የተቀበረው እኮ እውነት ነው። የተቀበረው እኮ መድኃኒት ነው። የተቀበረው እኮ ወገኖቼ አዳኙ ነው። የተቀበረው እኮ ለነሱም ለድህነት የመጣው ነው። ዛሬም መስቀሉን ለመቅበር፣ ዛሬም እውነትን ለመቅበር፣ ዛሬም ቤተ ክርስቲያንን ለማጥፋት፣ ክርስትናን ለማጥፋት ሌት ተቀን የሚሮጡ ሰዎች አሉ፣ የሚያስቡ ሰዎች አሉ። አዎ፣ መስቀል ወገኖቼ ክርስቶስ የተገለጠበት ነው፣ ዙፋኑ ነው። ለሰው ልጆችም ከስጦታዎቹ አንዱ ትልቁ ስጦታ መስቀል ነው። መስቀሉ ስጦታችን ነው። መስቀሉ ክብራችን ነው።
መስቀሉ ጌጣችን ነው። መስቀሉ ኃይላችን ነው። መስቀሉ የዳንበት ነው። በዘውትር ጸሎታችን እንደዚህ አይደል የምንለው ወገኖቼ? መስቀል ኃይልነ፣ አዎ፣ መስቀል ጽንዕነ፣ መጽናኛችን፣ ኃይላችን፣ የስጋም የነፍስም መዳኛችን መስቀል ነው ነው የምንለው። አዎ፣ ስለዚህ ወገኖቼ ይህንን ነበረ፣ ይህን መድኃኒት ነበረ ጉድጓድ ቆፍረው ምሰው ሰው ከማያገኝበት ተማምለው ማንም ሰው እንዳይናገር፣ አዎ፣ ማንም ሰው የቤቱን ቆሻሻ የቤቱን ጉድፍ እያወጣ እዚህ ቦታ ላይ እንዲደፋ ብለው በጎልጎታ በኢየሩሳሌም ቀበሩት። አዎ፣ በዛ የሚኖር ሰው ሁሉ የቤቱን ጉድፍ እያወጣ እዛ ላይ ይደፋ ነበረ፣ እዛ ላይ ይከመር ነበረ። ግን ወገኖቼ እውነት ተቀብራ አትቀርም። ወገኖቼ ክርስቲያኖች እውነተኞች ሁኑ። እውነተኞች ከሆናችሁ እውነታችሁ ተቀብራ አትቀርም፣ ትወጣለች። ጠብቋት ቀኗን። ከመስቀሉ የምንማረው ይህን ነው። እውነት ተቀብራ አትቀርም። እናንተ እውነተኞች ከሆናችሁ እውነታችሁ ተቀብሮ በሐሰት ተቀብሮ በሐሰት ተለውሶ በሐሰት ተከልሶ በሐሰት ተዳፍኖ አይቀርም። ቀኑን ጠብቆ ይወጣል። ክርስቲያን እውነተኛ መሆን አለበት። እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት መስቀል ነው። አዎ፣ አሁንም አይሁድ ክፋታቸው መስቀሉን ቀብረው እረፍት ሽተው ነበረ፣ ያረፉ መስሏቸው ነበረ። አዎ፣ መስቀሉ ደግሞ እውነት የሚገለጥበት እውነት የሚወጣበት ጊዜ ጠበቀ። የራሱ ሰው ፈለገ። ተመልከቱ ወገኖቼ፣ ዓለም ተመልከቱ። አንዱ ይቀብራል፣ አንዱ ደግሞ የተቀበረውን ያወጣል። ሌሎቹ ሲቀብሩ መስቀሉን የሚያወጡ ሰዎች ደግሞ እግዚአብሔር አዘጋጀ። አዎ፣ እሌኒ የምትባል አንዲት ሴት ሃይማኖተኛ መስቀሉን የምትፈልግ እግዚአብሔር አዘጋጀ። አዎ፣ እግዚአብሔር አዘጋጀ። እግዚአብሔር ሰው አለው። መስቀሉን ጠላቶቹ ሊቀብሩ አዎ ሲዘጋጁ የተቀበረውን የሚያወጡ ደግሞ እግዚአብሔር ያዘጋጃል። ደግሞ ሐዋርያው ቅዱስ ጳውሎስ ይህንን እኮ ነው የሚነግረን ወገኖቼ። ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ ይላል። ለክርስቶስ መስቀል ተመልከቱ፣ ጠላቶቹ ሆነው ዛሬም አሉ ጠላቶቹ፣ የመስቀሉ ጠላቶች። መስቀል ተሰባለ ቅዱስ ያሬድ መስቀል እንዳይከበር የሚከላከሉ በዚህ ያጠቁ መስለው፣ በዚህ ክርስትናውን ያሸነፉ መስለው፣ በዚህ ያጠቁ መስለው፣ በዚህ መስቀሉን ወገኖቼ ጥልን በመስቀሉ ገደል አለ ሐዋርያው ቅዱስ ጳውሎስ። እነሱ ግን ጥልን ክርስቶስ መስቀል ላይ ነው የገደለው። ዲያብሎስ የተቀጠቀጠው መስቀል ላይ ነው ወገኖቼ። መልሰው ነፍስ ለመዝራት ይታገላሉ እነሱ። ብዙዎች ለክርስቶስ መስቀል ጠላቶቹ ነው ይመላለሳሉ አለ።
ብዙ ጊዜ ስለ እነርሱ አልኳችሁ አለ ቅዱስ ጳውሎስ። ወገኖቼ ብዙ ጊዜ ስለ እነርሱ አልኳችሁ፣ ብዙ ጊዜ ስለ እነርሱ ነገርኳችሁ። ብዙዎች ለክርስቶስ መስቀል ጠላቶቹ ነው ይመላለሳሉ አለ። ዛሬም ይመላለሳሉ ወገኖቼ። አዎ እነዚህ ሰዎች መገለጫቸው ይህ ነው አለ ይናገራል ወገኖቼ። አዎ ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ አለ እላለሁ፣ እያለቀስኩ፣ እያዘንኩ፣ እየተከዝኩ እላለሁ አለ። ወገኖቼ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ይላል ቅዱስ ጳውሎስ። እኛ ግን አገራችን በሰማይ ነው ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ። ወገኖቼ ይህ ነው። አዎ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ። እነዚህ ጠላቶች ነበሩ መስቀሉን የቀበሩት። እነሱ ሲቀብሩ ደግሞ እሱ ደግሞ የቀበሩትን አዎ የሚያወጡ አዘጋጀ እግዚአብሔር። ዛሬም መስቀሉን መቅበር የሚፈልጉ፣ እውነትን መቅበር የሚፈልጉ፣ ክርስትናውን መቅበር የሚፈልጉ፣ ቤተ ክርስቲያን መቅበር የሚፈልጉ፣ ክርስትናውን ማጥፋት የሚፈልጉ ሰዎች አሉ። ግን አይቻልም፣ አይቻልም ወገኖቼ። አዎ የአይሁድ ምኞታቸው ይህ ነበረ። የአይሁድ አዎ ክርስትናውን አጥፍቶ እፎይ ብሎ ለመቀመጥ ነበር። አይቻልም፣ አይቻልም ወገኖቼ። ዘመናትን ወስዷል፣ ጊዜያትን አስቆጥሯል፣ ዓመታትን አስቆጥሯል። ግን እውነት ወገኖቼ ጊዜውን ጠብቆ ይወጣል። ጠብቁት ወገኖቼ። በሕይወታችሁ ውስጥ እውነት ያዙ፣ እውነት ተናገሩ፣ ስለ እውነት ኑሩ። አዎ ክርስትና እውነት ነው። በእውነት መኖር ነው። እውነት መናገር ነው። ስለ እውነት መኖር ነው ወገኖቼ። ስለዚህ አይሁድ ቀበሩት፣ እውነትን ቀበሩት፣ መድኃኒቱን ቀበሩ፣ አዳኙን ቀበሩ። አዎ የክርስቶስን ዙፋን መገለጫውን ቀበሩ፣ ሕይወትን ቀበሩ። ግን ተቀብሮ አይቀርም፣ ተቀብሮ አይቀርም። እሌኒ የምትባል አንዲት አይሁዳዊት እሷም በኢየሩሳሌም አዎ እግዚአብሔር እነዚህ ሲቀብሩ እዛው ደግሞ አስነሳ። ደግሞ እግዚአብሔር ክርስቲያን ነበረች፣ እግዚአብሔርን የምታመልክ፣ እግዚአብሔርን የምትፈራ። አዎ ነገር ግን መስቀሉ የተቀበረበት ጊዜ ዘመን ቢቆጠርም ዘመን ቢወስድም በታሪክ ታነባለች፣ ታውቃለች፣ ትሰማለች። ይህንን ታሪክ በሕሊናዋ በአእምሮዋ ታስብ ነበረች። አዎ ፈሪሃ እግዚአብሔር ያላት እንደ እሷ ፈሪሃ እግዚአብሔር ያለው ደግሞ ተልቢሎስ የሚባል ባል አግብታ በንግድ የሚተዳደር፣ አዎ በባህር ላይ የሚነግዱ ነጋዴዎች ከጓደኞቹ ጋር እየነገደ ቤተሰቡን የሚያስተዳድረው የሚመራው በዚህ ስለነበረ ወደ ንግድ ሲሄዱ ብዙ ጊዜ 5 ወር 6 ወር ያህል ነበረ ተቀምጠው የሚመጡት። ከዛም በላይ ዓመት፣ 2 ዓመት፣ 3 ዓመት ከዛም በላይ እየቆዩ ነበር የሚመጡት። በመርከብ ነው የሚነግዱት። አዎ ሲሄዱ ሲመጡ ሲሰሩ ዓመት፣ 2 ዓመት፣ 3 ዓመት ከዛም በላይ ቆይተው ይመጣሉ። ሲሄዱ ቤቶቻቸውን፣ ቤታቸውን፣ ቤተሰባቸውን አዘጋጅተው ይሄዳሉ። አስጠብቀው ይሄዳሉ። ይህ ሰውም አስጠብቆ ከጓደኞቹ ጋር ወደ ንግዱ ተሰማራ፣ ሄደ። አዎ እንግዲህ ተመልከቱ፣ ከ2 ዓመት ከ3 ዓመት በላይ ከቆዩ በኋላ ወደ ቤታቸው መመለስ ጀመሩ። አዎ ወደ ቤታቸው መመለስ ሲጀምሩ እርስ በርሳቸው መነጋገር ጀመሩ። ጓደኛ ከጓደኛ ጋር እኛ ይህን ያህል ዓመት ቆየን፣ ቤተሰቦቻችን እንዴት እናገኝ ይሆን እየተባባሉ ሲነጋገሩ ምናልባት ሚስቶቻችን አዎ ብዙ ዘመን ስለቆየን ሌላ ሰው ወደው አፍቅረው ብናገኛቸውስ እያሉ እርስ በርሳቸው ሲነጋገሩ ተልቢሎስ የተባለው የእሌኒ ንግሥት ባለቤት እኔስ ባለቤቴን እሌኒን በዚህ አልጠረጥራትም አለ። በዚህ አልጠረጥራትም። አዎ ምናልባት ሌላ ችግር የሚያጋጥማቸው ምናልባት ባላቅም በእንደዚህ ያለ ነገር እንኳን እኔ አልጠረጥራትም፣ ታማኝ ናት፣ ባለቤቴ ታማኝ ናት አለ። እንደዚህ የምትባሉ እህት ወንድሞች ካላችሁ ወገኖቼ እግዚአብሔር የመረጣችሁ ናችሁ። ባል በሚስት ላይ፣ ሚስትም በባሏ ላይ ባለቤቴ ታማኝ ነው አልጠረጥረውም፣ ባለቤቴ ታማኝ ናት አልጠረጥራትም የሚባሉ ሰዎች መመረጥ ነው ወገኖቼ። አዎ ዛሬ ሰዎች ሲማማሉ፣ ሲገዛዘቱ፣ ሲሸመጋገሉ የሚውሉት ብዙ ጊዜ ባለመተማመን ነው። አዎ ባለመተማመን፣ እምነት የለም፣ መተማመን የለም። አዎ በጣም አስቸጋሪ ጊዜ ነው ወገኖቼ። በዚህ ሁኔታ ነበር እንግዲህ ሰይጣን ደግሞ ሰዎች መጥፎ ነገር ሲያስቡ ሰይጣን ደግሞ ያንን ነገር ለማስፈጸም አዎ ስራው ነው ወገኖቼ። ታዲያ ሰዎች ጓደኞች የአንተ ሚስት ከማን ናት? ከሔዋን አይደለችም እንዴ? እንዴት ትላለህ? እንዴት እንደዚህ ትላለህ? ተባባሉ። አንዱ ተነስቶ እኔ ሂጄ አፍቅሬያት አፍቅራኝ ወድጃት ወዳኝ ደርሼ ብመጣ አንተና እሷ የምትተዋወቁበት ምልክት ይዤ ብመጣ ምን ትለኛለህ? አለው። ተልቢሎስ አታደርገውም አለው። የኔ ሚስት እንኳን ሰው እንኳን አንተ ልታገኛት ፀሐይ ማይቷት አያውቅም። አዎ ከቤት ሰራተኛዋ ውጭ ሌላ ሰው አይቷት አያውቅም። ቤት አትወጣም፣ ማንም አያገኛትም፣ ፀሐይም አያያትም አለው። ሰይጣን አነሳስቶታልና እንግዲያውስ አሲዝ አለው። እኔም ላሲዝ አለው፣ አንተም አሲዝ። ይህንን አድርጌ ባልመጣ አዎ እኔ ለአንተ አስረክባለሁ ያለኝን ነገር ሁሉ፣ አንተም አሁን ያልኩትን ነገር ይዤ ብመጣ አንተ አዎ ያለህን ነገር ሁሉ ታስረክበኛለህ አለው። ምስክሮች አሉ ተባባሉ። እሱ በሚስቱ ስለሚተማመን እሺ አለ፣ ገቡ።
ያ ሰውም አልፏቸው ሄደ። በፈጣን ጀልባ ተነስቶ ሂዶ አዎ ለመግባት ሙከራ አደረገ። ነገር ግን እሌኒ ቤት እሌኒ ግቢ አይሞከርም። አዎ የፈለገ ነገር ቢሆን አይሞከርም። ታማኝ ናታ፣ ታማኝ ናታ ወገኖቼ። አዎ ክርስትና እንደዚህ ነው ወገኖቼ፣ ታማኝ መሆን ነው። ታማኝ ስለሆነች አይሞከርም። አዎ አጠያየቀ፣ ዞረ። ስለዚህ ከእሷ ጋር የሚግባቡ በውጭ የሚኖሩት ሰዎች አነጋገረ። ሊያገኟት እንደማይችሉ አስረዱት። ከዛስ ሰራተኛዋን ደግሞ አስጠራና፣ አዎ በአጥር ሆኖ አስጠራና አነጋገራት። እንደማይሞከር ነገረችው። እንደማይሞከር በእሌኒ እንደዚህ ያለ ነገር የለም አይሞከርም አለች። እንግዲያውስ ስራ እንስራ አላት። ሰይጣን ተመልከቱ ወገኖቼ፣ ስራ እንስራ። አንቺ ሰራተኛ ነሽ፣ ሰው ቤት ነው የምትሰሪ፣ ገንዘብ ያስፈልግሻል። እኔ ገንዘብ እሰጥሻለሁ። አዎ እኔ ባልገባም ችግር የለም። አያችሁ፣ እኔ ባልገባ ችግር የለም፣ ከእሷ ጋር ጉዳይ የለኝም። ነገር ግን እሱና እሷ የሚተዋወቁ አንድ አዎ የሆነ ነገር ትሰጭኛለሽ አላት። አይሞከርም አለችው። አዎ ታስደበድበኛለህ፣ ትቆጣኛለች፣ አይሞከርም አለችው። ግድ የለም አላት። አዎ በዛ ያለ ገንዘብ እሰጥሻለሁ፣ ከዛሬ ጀምሮ ድህነትሽ አዎ ከአንቺ ጋር አይኖርም፣ ማጣትሽ ድህነትሽ ያበቃል፣ በቂ ገንዘብ እሰጥሻለሁ አላት። እሷ ደግሞ ገንዘብ የማይለውጠው ሰው የለም ወገኖቼ። ዛሬ ዓለም የሚበላላው የሚነካከሰው የሚገዳደለው እኮ ገንዘብ ጥቅም እኮ ነው። ሌላ ነገር እኮ አይደለም ወገኖቼ። አዎ ገንዘብ ይለውጣል፣ ሰውን ይለውጣል። ገንዘብ የማይለውጠው ነገር የለም። ገንዘብ እሰጥሻለሁ፣ ስለዚህ አስቢበት፣ አመቻች አላት። እሻለች፣ አሰበች። አሁንም እሱን ፈለገችና ምን አለች? በል እንግዲያውስ አለች፣ አንድ ነገር ላመቻችልህ አለችው። እሺ አላት። ነጋሪት እያስጎሰምክ ነጋዴዎች መጡ ደረሱ እያልክ አዋጅ አሳውጅ አለችው። ከተማውን ሁሉ አሳውጅ አለችው። እኔ ደግሞ ገብቼ ነግራታለሁ ለሷ እንድትዘጋጅ። አዎ ጌታዬ ተልቢሎስ ሊመጣ ነው፣ ገላሽን ታጠቢ፣ ጸጉርሽን ተሰሪ፣ ሽቶ ዘግቢ ብዬ እነግራታለሁ። በዛን ጊዜ አንተ የምትፈልገውን ነገር እሰጣለሁ፣ እኔ የምፈልገውን ነገር አንተ ትሰጠኛለህ አለችው። ተመልከቱ ወገኖቼ፣ ገንዘብ ለወጣት። አሳልፋ እንደ ይሁዳ ልትሰጥ ተስማማች። አዎ ዛሬ ብዙዎች ወገኖቼ ገንዘብ ነው የሚለውጣቸው። ለገንዘብ ሲሉ ማያደርጉት ነገር የለም። ለገንዘብ ሲሉ ማይፈጽሙት ነገር የለም። ለገንዘብ ሲሉ ማይሆኑት ነገር የለም። ወገኖቼ ብዙ ሰዎች አዎ ለወጣት ገንዘብ። ስለዚህ ነጋዴዎች መጡ ደረሱ እያለ ነጋሪት እያስጎሰመ ዙሪያውን አዎ ድምፅ ማሰማት ጀመረ። ገብታ ነገረቻት። አዎ እመቤቴ እኔ ገላሽን ልጠብሽ፣ ሽቱ ዘግቢ፣ ጸጉርሽን ተሰሪ አዎ እያለች ተጠግታ እሱና እሱ የሚተዋወቁት አዎ የእሱና የእሷ ፎቶ ያለበት እንቁ ውበታቸውን መልካቸውን የሚያሳይ አንገት ሐብል አድርጎ ያስለበሳት የሰጣት ስጦታ ያንን ቀስ አድርጋ ብዝግ አደረገችውና ጠቅልላ ሰጠችው ይላል። ያንን ይዞ ያ ሰው ተመልሶ ሄደ። ተመልሶ ሂዶ ለተልቢሎስ ወስዶ ሰጠው። ይሄ ቅድሞ አልነገርኩህም? አዎ መልኳን እኮ አላየም ወገኖቼ፣ መልኳን እኮ አላየም፣ ግቢዋን እኮ አልረገጠም፣ አልገባም። ነገር ግን በሐሰት አዎ ይዞ ሂዶ ይህንን ሰጥቶ በል እንግዲያውስ የደከምክበትን 3 ዓመት 4 ዓመት አስረከበኝ በሰዎች መካከል አለው። ተረከበ። ያነሳሳቸው ሰይጣን ስለሆነ እሱም በማመንም ባለማመንም ውስጥ ሆኖ ሲያየው እውነት ነው፣ የሱ ነው፣ የራሱ ነው። በዚህ ደግሞ አታደርገውም አለ፣ አታደርገውም አለ። ሲያየው ደግሞ ይመስላል። ምን ትላለህ አለው። ምን ትላለህ? ወድጃት ወዳኝ፣ አፍቅሪያት አፍቅራኝ። አዎ ስለዚህ አንተን ለመሳመን ይህንን ይዤ መጣሁ ከሷ አለው። ሀብቱን አስረክቦ ወደ ቤቱ ገባ። እነሱም ገቡ ወደ ቤታቸው። ቤቱ ጋር ሲገባ ሌሎቹ ጓደኞቹ ከልጆቻቸው ጋር ሲዝናኑ፣ ከተማ ለከተማ ሲዞሩ፣ እየተጠራሩ አዎ ሲጠያየቁ እሱ አይናገርም፣ አይጋገርም። አዎ ሰላምታም የለውም። እሷ ባለቤቷ መንገድ ላይ ምን እንደገጠመው ስለተረዳች ምንድን ነው ብላ ቀረብ ብላ ጠየቀችው። ምንድን ነው ያጋጠመ? ችግሩ ምንድን ነው? ድሮ ስትመጣ ትስመኝ ነበር፣ ትጫወት ነበር። አሁን ግን መናገርም የለም፣ መጫወትም የለም፣ መዝናናትም የለም። ምንድን ነው ያጋጠመ ንገረኝ እስቲ አለችው። 4 ዓመት 5 ዓመት የደከምኩበት የለፋሁበት የነገርኩበት ንግዴ በሙሉ ማዕበል ተነስቶ እንዳለ አሰጠመው አላት። እሷ ተመልከት ወገኖች፣ ብርቱ ሴት ነች፣ ጠንካራ ሴት ነች፣ ሃይማኖተኛ ሴት ነች። ታዲያ ምን ችግር አለው? አንተ ተርፈሃል። የጠፋው እኮ ገንዘብ ነው። ገንዘብ እኮ ይተካል አለችው። አያችሁ፣ እንዲህ ያሉ ጠንካራ ሰዎች አሉ ወገኖች፣ ሃይማኖተኛ ጠንካራ ሰዎች፣ ችግርን የሚቋቋሙ፣ ነገን ተስፋ የሚያደርጉ። ዛሬም እኮ አላችሁ ወገኖቼ፣ ሰው ቤት ፊታችሁ የልጅነት ውባታችሁ ጠፍቶ እንደ እሳት እየተገረፋችሁ ለቤተሰብ የቆማችሁ፣ ቤተሰብ እናንተን ተስፋ አድርጎ አዎ ብዙ ቤተሰብ የምታስተዳድሩ እንደ ሻማ እየቀለጣችሁ ብዙ እህቶች አላችሁ ወገኖቼ። አጽናናችሁ፣ ግን ሊጽናና አልቻለም። መከረችሁ፣ ሊመከር አልቻለም። ከጎኑ ሆነችሁ፣ ግን ሊጠጋት አልቻለም። አዎ ምንድነው ንገረኝ ስትለው ይህን ነገራት። ታዲያ ምን ችግር አለው?
አንተ ተርፈሃል። የኔ ዘመዶች ብዙ ያላቸው ሰዎች አሉ፣ ሰርተን ልንመልስላቸው ይሰጡናል። የአንተ ዘመዶችም ይሰጡናል። አዎ ከዚህም ከዚህም አድርገን ሰርተን ተለውጠን ነገ እንመልስላቸዋለን። ለምን እንደዚህ ትሆናለህ አለችው። ያነሳሳው ሰይጣን ስለሆነ ወገኖቼ ሊመለስ አልቻለም። ተልሚሎስ ሌላ ነገር አሰበ። ሰጥቼ ከኖርኩበት አገር ለምኜ ከብሬ ከኖርኩበት አገር ተዋርጄ አልኖርም ብሎ ተነሳ ይላል። አዎ ተነሳ። ቁጭ በል አለችው። እንዴት እንደዚህ ትሆናለህ አንተ? ቢሆንስ እንደዚህ ማድረግ የለብህም። ከሆነም ደግሞ እኔ ከአንተ ጋር ነው የምሄደው። እኔ ከአንተ ጋር እሄዳለሁ። አንድ አካል አንድ አምሳል ነን። የጠፋው ንብረት የኔም ያንተም ነው። ስለዚህ ያንተ ማጣት የኔ ማጣት ነው። አብረን እንሰደዳለን ብላ ተነሳች ይላል። ተልሜሎስ ቀድሞም የተዘጋጀው ነገር አለ። እሷ ሃይማኖተኛ እንደሆነች እንደማትመለስ ስለሚያውቅ ሳጥን በቁመቷ ልክ ሳጥን አዘጋጅቶ ነይ እሺ ተከተይኛለና ሄዶ ከባህሩ ዳር ሲደርስ ምነው ሳምንሽ ከዳሽኝ አላት። ምንድነው የከዳሁ አለችው። ከድተሽኛል አላት። እንደዚህ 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 አድርገሻል። ይሄ ንብረት የማን ነው? እውነቱን ነገረችው። አዎ ይሄ እውነቱ ይሄ ነው። ብታምንም ባታምንም ይሄ ነው እውነቱ። እውነቱ ይሄ ነው። አዎ አንተ እንድታገለግለኝ አገልጋይ የሰጠኝ እንደዚህ ብላ ነገረችኝ። ነገር ግን እኔ አዎ እውነት መስሎኝ ልታጠብ ገላዬን ስዘጋጅ ይዛ ሂዳ ሰጥታዋለች። አጣሁት፣ ስፈልግ አጣሁት አለችው። ተመልከቱ ወገኖቼ፣ ጊዜ ከዳተኛ ነው። ዘመን ከዳተኛ ነው ወገኖቼ። አዎ መተማመን ያስፈልጋል። መነጋገር ያስፈልጋል። ከዚህ በኋላ ነው እንግዲህ ወገኖቼ መከራው ፈተናው በዚህ አልፋ ነው። አዎ የክርስቶስን መስቀል የፈለገችው ይቺ ጠንካራ ሴት ወገኖቼ፣ ወደዚህ ታሪክ የገባሁት እንድትማሩ ነው፣ ጠንካራ እንድትሆኑ ነው። ነገ የተሻለ ቀን አለ እንድትሉ ነው ወገኖቼ። በመጨነቅ በጭንቀት ካልሆነ ውስጥ የምንገባ ሰዎች አለን፣ የምንሳሳት ሰዎች አለን። ነገ የተሻለ ቀን አለ፣ የተሻለ ነገር አለ፣ እዚህ ደረጃ ደርሳለሁ ማለት ያስፈልጋል ወገኖቼ። በዩ እንግዲህ አላት፣ አድርገሽውም ከሆነ ስራሽ ያውጣሽ፣ ካላደረግሽውም ስራሽ ያውጣሽ፣ አድርገሽውም ከሆነ ስራሽ ይፈርዳል ብሎ በቁሟ ሳጥን ውስጥ አስገብቶ ቆልፎ ቁልፉን ወደ ባህር ወርውሮ እሷን ወደ ባህር ወረወራት ይላል። እንግዲህ ተመልከቱ፣ ሰዎች ሲጨክኑ እግዚአብሔር ግን ወገኖቼ ጠባቂ መላእክትን አዘጋጀላት ይላል። አዎ ጠባቂ መላእክት ሰዎች ተመስሎ መላእክት እየቀሰፉ ወደ ቁንስጣ ቁንስጣ ወደ ተባለው ወደዛ እየተንሳፈፈች ሄዳ ከነጋዴ አመልጦ የመጣ ወርቅ መስሎት ሊዝናና ሂዶ ባህር ሂዶ እዛ አካባቢ ሲዝናና አይቶ ያንን ስቦ አውጥቶ ሲያይ፣ አዎ ጊዜ ጣላት ሴት ናት። ሲያያት ደነገጠ ይላል። አንቺ የክርስቲያኖች እመቤት የምትባይ ማርያም ነሽ አላት። ኧረ እኔስ ጊዜ ጣለኝ ሰው ነኝ፣ ጊዜ ያዋረደኝ ሰው ነኝ፣ አይደለሁም አለች። አዎ እና ከዚህ በኋላ ወደ ቤቱ ይዟት ሂዶ አሕዛብ አዎ እንደዚህ ላለ ለግብረ ሥጋ ግንኙነት አይቸኩሉም ይላሉ። አይቸኩሉም፣ ጊዜ ይሰጣሉ። እና ወስዶ ከቤቱ አስቀምጦ ሲከታተላት እሷም ሲጠይቃት እሷም ስትጠይቀው መልስ ስትሰጠው ክርስቲያን እንደሆነች ስታስረዳው እሱም ፍላጎት እንዳለው ሲገልጽላት እሷ ደግሞ ከእሱ ጋር ፍላጎት እንደሌላች ስትገልጸው እንደዚህ እየተባባሉ ከሱ እጅ እንደማታመልጥ እየነገራት እሷም ደግሞ ወደ እሷ ሃይማኖት ከመጣ እንደ የእግዚአብሔር ፈቃድ ከሆነ እንትን እንደምትለው በዚህ መካከል እንግዲህ ቁንስጣ በዚህ መካከል ቆስጠንጢኖስ ልጇ ተጸነሰ። እሷም እግዚአብሔርን እየለመነች እየጸለየች እየተማጸነች ስለት ገባች ይላል። ልብ በሉ ወገኖቼ፣ ስለት ገባች። ስለቷ ምን ነበረ? ጌታዬ አምላኬ ሆይ መንገዴን የቀና አድርገ፣ ታሪኬን ቀይረ፣ አዎ ወደ ጥንት ሕይወቴ ብትመልሰኝ፣ ይህም የሰጠኝ ፍሬ አዎ ከዚህ ከአሕዛብ እንዳልወልድ እንዲያውም ድርሳነ መስቀል የሚባለው ድርሳነ መስቀል ምንድን ነው የሚለው? እንዲያውም መጀመሪያ አሳምነው ጡቷን እዛ ሀገር ላይ ያው ክርስትናው እንግዲህ ስለማይቻል መጠመቅም ስለማይቻል ጡቷን በጥታ ወደ ውሃ ላይ አድርጋ ፈቃኔን የምትፈልገኝ ከሆነ በዚህ ትምህርተ መስቀል አድርጋ ጡቷን ስትበጣው ያንን ደሞን ከጡቷ የወጣውን ደም በትምህርተ መስቀል አድርጋ ውሃ ቀድታ እዚህ በዚህ ውሃ ከተጠመቅ አብረን እንኖራለን ብላ እንዲጠመቅ አደረገችው ነው የሚለው ታሪኩ። እንደዚህ ይላል ወገኖቼ፣ ተመልከቱ ምን ያህል ጠንካራ ክርስቲያኖች እንደሆኑ ነው። በጣም ወገኖቼ፣ አሁን እዚህ ሁላችሁም መማር ማየት ያለብን ወገኖቼ፣ በጣም ደካማ የሆን ሰዎች አለን። በጣም ደካማ የሆን አዎ፣ ጠንካራ መሆን ያስፈልጋል ወገኖቼ። ክርስቲያን ጠንካራ መሆን ነው። በተለይ በክርስትናው ጠንካራ መሆን ያስፈልጋል። ሃይማኖት ከማንም ጋር ወገኖቼ በሃይማኖት ድርድር አያስፈልግም። እና ከዚህ በኋላ ቆስጠንጢኖስ እንደዛ አድርጋ ቁንስጣም ወደ ክርስትናው መጥቶ ነው እንዲያውም የጸነሰችው ነው የሚለው። እንደዚህ አድርጋ ይህን ታሪክ ከፈጸመች በኋላ መጀመሪያ እግዚአብሔርን ለመነች፣ ተማጸነች ይላል። ጌታ ሆይ አዎ በስጋው ደሙ የተጋባሁ በቅድስና የነበርኩ ይህን ሁሉ ታሪኬን ቀይረ ካልተጠመቀ አንተን ከማያምን ድንግል ማርያም ወላዲተ አምላክ እናትህን ከማያምን እንዴት ልጅ ትሰጠኛለህ? እንዲህ ያለው ሰው ጋር እንዴት ታገናኘኛለህ? ብላ ትጸልይ ነበረ። ልቡን መልስልኝ፣ አዎ ከፈለገም ወደ እኔ ሃይማኖት መጥቶ ብላ ትጸልይ ነበረ ይላል። እና ከዚህ በኋላ በእንደዚህ ያለ ሁኔታ ካሳመነችው በኋላ እሱ ይህን በዚህ ተጠምቆ በዚሁ ከዚህ በኋላ ነው ቆስጠንጢኖስ ተጸነሰ የሚለው። ቆስጠንጢኖስ ተጸነሰ። እሷም ትለምን ነበር፣ ጌታዬ ሆይ፣ አዎ አምላኬ ሆይ ታሪኬን ቀይርልኝ፣ ይህንን ሁሉ ካደረግክልኝ አይሁድ የቀበሩትን እውነት፣ አይሁድ የቀበሩትን መድኃኒት፣ አይሁድ የቀበሩትን አዎ ተሰቅለህ ዓለምን ያዳንክበትን ዙፋንህን መስቀልህን አወጣለሁ ብላ ስለት ገባች ይላል። ልጄን አዎ ሃይማኖተኛ ብታረግ፣ አዎ በክርስትናው ጸንቶ በአባቱ ተተክቶ ቢነግስ ይህንን ብታስተካክልልኝ መስቀሉን መጥቼ ዙፋንን የተሰቀልክበትን ስጋህን የቆረስክበትን ደምን ያፈሰስክበትን ፈልጌ መጥቼ አይሁድን አስጨንቄ ከቀበሩበት ፈልጌ አስወጣለሁ ብላ ስለት ነበረባት ይላል። እግዚአብሔር ስለታችሁን ይስማላችሁ ወገኖች። ስለት ነበረባት። በዚህ ጊዜ ነበር እንግዲህ እግዚአብሔር ሁሉን ነገር አስተካከለላት። ልጅ ሰጣት። ልጇን እያስተማረች እሷ አይሁዳዊት እንደሆነች በምን ምክንያት ወደዛ እንደሄደች ተመልከቱ። እንግዲህ ከሷ አባት ጋር እንዴት እንደተገናኘች፣ አዎ ይህን ሁሉ ታሪክ እያስተማረች አምላኳ ፈጣሪዋ ኢየሱስ ክርስቶስ በቀራንዮ የተሰቀለው የድንግል ማርያም ልጅ እንደሆነ አይሁድ ደግሞ እሱንም እንደቀበሩት እያስተማረች እሱ አድጎ ለመንግስት ለንጉስነት ከበቃ ሄዳ እንደምታስወጣው እያስተማረች ነገረ መስቀሉን እያስተማረች አሳደገችው ይላል። አባቱም አለፈ። እሷም እሱ ከሞተ በኋላ አዎ ልጇ እስከሚያድግ ድረስ ሌላ ሰው አልያዘም መንግስቱን። እሷ ናት የያዘችው፣ እሷ ናት የነገሰችው፣ እሷን አነገሷት ይላል። የሮም ንግስት ሆነች። ልጇንም እያስተማረች በዚሁ አሳደገችና ልጇም አደገ። እሷም ለመንግስቱ እሷ ልጇ ሲያድግ ለእሱ ሰጠችው፣ እሱ ተረከበ። ከዚህ በኋላ እሷ ምንድን ነው ወደ ኢየሩሳሌም ላከኝ፣ እናቴ ምንድን ነው የሚያስፈልግሽ አላት። ምን ላድርግልሽ? ወደ ኢየሩሳሌም ላከኝ፣ ስለት አለብኝ፣ የፈጣሪ አምላኬ ኢየሱስ ክርስቶስን መስቀል ፈልጋለሁ። የጌታ የመድኃኒቴ ኢየሱስ ክርስቶስን መስቀል ፈልጌ አስወጣለሁ። አይሁድ ቆፍረው የቀበሩትን እውነት አወጣለሁ። ጊዜው ደርሷል፣ አሁን ነው። እውነት ተቀብሮ አይቀርም አለች። ንጉሥ ቆስጠንጢኖስ ልጇ ደስ ብሎት፣ አዎ ከፊት ከፊት የሚመራት ወታደር፣ ከኋላ የሚከተል ወታደር፣ በግራ በቀኝ የሚያጅባት ወታደር፣ የሚያስፈልጋትን ነገር ሁሉ አሟልቶ ሂጂ እናቴ ደስ ይበልሽ፣ እንኳን ስለት ይሰመረልሽ፣ ደስ ይበልሽ። አዎ ወርቁን ብሩን ዕንቁን ሰጥቶ አዎ ሂጂ ብሎ ላካት ይላል። ሄደች ኢየሩሳሌም። ነገር ግን ኢየሩሳሌም ሄዳ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል የተቀበረበትን አይሁድ የቀበሩበትን የሚነግራት ሰው ግን አላገኘችው። አይሁድን እየሰበሰበች ማስጠንቀቂያ እየሰጠች እየቀጣች የሚታሰሩትን እያሰረች እያሰቃየች ንገሩኝ ስትላቸው የለም የሰቀልነው ሰውም የለም የቀበርነው መስቀልም የለም እያሉ ተመልከቱ ወገኖቼ፣ ዘመኑም ረጅም ጊዜ ስለሆነ እንዲህ እያሉ እሷም ተስፋ ባለመቁረጥ ሱባኤ ይዛ ድንኳን አስጥላ እግዚአብሔርን በጸሎት እየጠየቀች እነሱንም እየሰበሰበች እያስፈራራች አስራችኋለሁ፣ እቀጣችኋለሁ እያለች ነገር ግን የሚነግራት ሰው አጥታ ብዙ ደከመች፣ ብዙ አደከሟት ይላል። አዎ በመጨረሻ ሱባኤ ይዛ እግዚአብሔርን በጾም በጸሎት ጠየቀች ይላል። በጾም በጸሎት ጠየቀች እግዚአብሔርን። እግዚአብሔር ሆይ ይህን ምስጢር ግለጽልኝ፣ መስቀሉን የሚገለጥበት የሚታይበት እውነት የሚገለጥበት እያለች እግዚአብሔርን ስትለምን ስትጸልይ፣ አሁንም እነሱንም እየሰበሰበች እንደገና ስትጠይቃቸው ስታመላልሳቸው በመጨረሻ አረጋውያን ሁለት ሽማግሌዎች ኪራኮስና አሚኖስ የሚባሉ ሁለት ሰዎችን ያዘች ይላል። ምክንያቱም ታሪክ ያውቃሉ፣ ሽማግሌዎች ናቸው። የነሱ አባቶቻቸው ደግሞ ሲያደርጉ ሲነግሯቸው የነበረውን ስለሚያውቁ እነዚህም ሊነግሯት አልቻሉም ይላል። አሁንም ስትፈታቸው፣ ስታስራቸው፣ ስትቀጣቸው በተለያዩ ቅጣቶች ስትላቸው ነገር ግን የሚነግራት ሰው ግን አላገኘችም ይላል። አላገኘችም። ሱባኤ ይዛ እነሱን ወደ እስር ቤት እየወሰደች እንዲሁ በምግብ በውሃ ጥም በተለያዩ ነገሮች እየቀጣች ከዕለታት አንድ ቀን ግን በሱባኤ እግዚአብሔርን ስትጠይቅ ሊቀ መልአኩ ቅዱስ ገብርኤልን ላከ ይላል እግዚአብሔር። አዎ ተመልከቱ፣ መልስ ሊሰጣት ነው። ምኞቷን ሊፈጽምላት ነው እግዚአብሔር። ከብዙ ድካም በኋላ ሊቀ መልአኩ ቅዱስ ገብርኤል መጥቶ አዎ ከፊቷ ቆመ፣ ተገለጸላት ይላል። እኔ ቅዱስ ገብርኤል ነኝ አላት። ጸሎትሽን ልመናሽን እግዚአብሔር ሰምቷል አላት። አዎ ደስ አላት፣ ሰገደች፣ አመሰገነች፣ እግዚአብሔርን አመሰገነች። ለመልአኩም የጸጋ ስግደት ሰገደችለት። አዎ ስለዚህ ጌታዬ ፈጣሪ ኢየሱስ ክርስቶስ ወደ እኔ የላክህ የመስቀሉን ጉዳይ ልትነግረኝ ነው አለችው። ቅዱስ ገብርኤል የመጣሁት መልእክት የያዝኩት መልእክት ይህ ብቻ ነው። አዎ የመስቀሉን ጉዳይ እንዳበስር እንድነግርሽ አልታዘዝኩም አላት። አልታዘዝኩም አላት። ነገር ግን አላት እነዚህ ሁለት ሽማግሌዎች ያስያሻቸው እነሱን ያያቸው፣ እነሱ ይነግሩሻል፣ አጥብቀሽ ያዣቸው፣ እነሱ ይነግሩሻል ብሎ መልአኩ ይህን ብሏት ተሰወረ ይላል። አሁንም እነዚህን ስታመላልስ፣ ስታስራቸው፣ ስትቀጣቸው መጨረሻ ግን እነዚህ ሰዎች በእግዚአብሔር ፈቃድ መስቀሉ የተቀበረበትን ነገሯት። አባቶቻችን ከነዚህ ተራሮች አንዱ ተራራ ነው። እነዚህ ትላልቅ ሶስት ተራሮች መስቀሉ የተቀበረበት ነው እያሉ ይነግሩን ነበረ። ይህንን እንዳናወጣ፣ እንዳንነጋገር፣ እንዳንነግርሽ መሐላ አስምለውናል። ለዛ ነው። ስለዚህ ከነዚህ ተራሮች አንዱ ነው ብለው ነገሯት ይላል። እነዚህ ከነገሯት በኋላ ሌሎች ደግሞ ግሁሳን ባህታውያን ተገልጸውላት ዕጣን ደመራ አስደምረሽ ይህን ምልክት ካገኘሽ በኋላ ደመራ አስደምረሽ ዕጣን ጨምረሽ፣ አዎ እሳት አስነድደሽ ዕጣን ሲጨምሪበት የዕጣኑ ጭስ ሰማይ ደርሶ ተመልሶ መጥቶ የክርስቶስ መስቀል ያለበትን ምልክት ያሳይሻል ብሎ ተነገራት ይላል። ምልክት ያሳይሻል። ለዚህ ነው እንግዲህ ቅድም ነቢየ እግዚአብሔር ቅዱስ ዳዊት አዎ ከቀስት ፊት ታመልጡ ዘንድ ያመልጡ ዘንድ ለሚፈሩ ምልክት ሰጣቸው። ምልክት ሰጣቸው። አዎ ሕግህን ለሚያከብሩ፣ አንተን ለሚያመልኩ፣ በትእዛዝህ ለሚኖሩ፣ አዎ ከቀስት ፊት ያመልጡ ዘንድ፣ ከዲያብሎስ ፊት ከጠላት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው አለ። ወዳጆች እንዲድኑ፣ ባለሟሎችህ አገልጋዮችህ እንዲድኑ ምልክትን ሰጣቸው የተባለው ይህ ነው ወገኖቼ። ስለዚህ ምልክት አገኘች። ይህንን ምልክት እንግዲህ ተመልከቱ ወገኖቼ። አሁን በዓሉን ለምናከብረው ወይም ቅድም መነሻችን ላይ እንደተነሳ ነው ቅዱስ ያሬድ ዮም መስቀል ተሰባ፣ ዛሬ መስቀል ተገለጠ፣ ዛሬ መስቀል ተመሰገነ፣ ዛሬ መስቀል ታየ ብሎ ቅዱስ ያሬድ እንደነገረን እንግዲህ ድክማ የድካሟ ውጤት፣ የልፋቷ ውጤት፣ የጾሟ ውጤት፣ የጸሎቷ ውጤት፣ አዎ ክርስቶስን የሚከተል ሁሉ ፈተና አለበት። ነገር ግን ፈተናውን ደግሞ ድል የሚያደርገው ሰው በመስቀል ነው። መስቀሉ ድል የምናደርግበት አዎ አርማችን ነው። የድል አርማችን ነው። ስለዚህ ይህንን ምልክት ያገኘችበት ዕለት ነው። ከዚህ ቀጥሎ ያለውን ቀጥለን በክፍል 2 እናያለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ክፍል 2ን ነገ እናያለን። ታሪኩን ውሃን ከጥሩ ነገርን ከስሩ እንዲሉ አመጣጡን የእሌኒ ታሪክም ለእኛ ትምህርታችን ስለሆነ ወደ ኋላ መለስ ብለን ታሪኩን ያመጣ ነው። ለዚህ ነው። ስለ ነገረ መስቀሉ ነገ በሰፊው እንነጋገራለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።